በተለያየ ነገር እንታረቃለን።
የህመምን ጉዳይ ታማሚ ነው የሚያውቀው።
በ chick ከሆነ በሴት በዚህ በመንዘላዘል ምናምን ከሆነ ግን አንታረቅም። ያው ወደ ሐኪም ቤት እየሄድን ነው። ያው ሻል ያለ ሐኪም ቤት እዚህ ከሚሴ ሁሉም ቦታ ታየ ታየ ከሳ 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 ትርዛላችሁ። ግን ያው ግን ባሌም በጣም አሞታል። ሐኪም ቤት ሄደ ሄደ እዛው ከሚሴ ምንም መፍትሄ የለውም። እና ሰዎች እንደምታዩት መድኃኒት ግዙ ተብለን እንግዲህ የገዛነው መድኃኒት እያያችሁ ነው። ግሉኮስ አለው። ምን ሊያደርጉት እንደሆነ አላውቅም። መድኃኒት ግዙ ተብለን ተልከን ያው ገዝተን እየመጣን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዲና አሊ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን።
እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን።
ዛሬ ያው ትንሽ ችግር አለ። ያው አልሐምዱሊላህ ነው የሚባለው ለሁሉም ነገር፣ ግን ትንሽ ችግር አለ። አሊን ትንሽ እያማማመው ነው፣ እያመመው ነው ወላሂ
እያመመው መጣ። እያመመው እየሄድኩ እያመመው እየሄድኩ ነው።
አይ የቆመ ሰው ሁሉ እኮ ጤነኛ ነው ማለት አይደለም። በነገራችን ላይ
ዛሬ ይሄን ነገር እኔ የውስጤን እንዳለ አውጥቼ መናገር እፈልጋለሁ።
ያው ወደ ሐኪም ቤት እየሄድን ነው። ያው ሻል ያለ ሐኪም ቤት እዚህ ከሚሴ ሁሉም ቦታ ታየ ታየ ምንም መፍትሄ አላገኘም። እኔን ከመዋጥ ውጭ እንደምታዩት ብዙዎቻችሁ እንደዋሊ ከሳ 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 ትርዛላችሁ። ግን ያው ሰው ወደ ውስጡ ችግር ሲኖር ነው አብዛኛው ሰው እንትን የሚለውና እኔ እንኳን የምከሳው በስራ ምክንያት ነው። እንቅልፍ ቀርቶብኝ ነው። 24 ሰዓት በጣም መሽጉል ሁኜ ነው የከሳሁት። አሞኝ አይደለም። እኔ በነገራችን ላይ አልሐምዱሊላህ ግን ባሌም በጣም አሞታል። ሐኪም ቤት ሄደ ሄደ እዛው ከሚሴ ምንም መፍትሄ የለውም። ዛሬ ቆይ ነገ እያልን ነበረ። ቆይ ትታያለህ፣ እኔም ችላ ብዬው ነበረ። ትታያለህ፣ ያው ቆሞ ስለሚሄድ ብቻ ስላልወደቀ ስላልጣለው በሽታው ቆይ ዛሬ ትታያ፣ ቆይ ነገ፣ ቆይ ይሄ እናድርግና ቆይ ይሄ እናድርግና እያልን እስከ ዛሬ ድረስ ደርሰናል። ዛሬ ግን ውስን አድርገን በጣም ያው ህመሙን ባስ እያለበት ሲመጣ ወደ ሐኪም ቤት መሄድ አለብን ብለን ያው ሐኪም ቤት እየሄድን ነው። በዚህ አጋጣሚ ዱአ አድርጉለት መጥፎ ነገርም እንዳይሆንበት ህመም፣ ወላሂ ከምሬ ነው። መጥፎ ነገር እንዳያሰማን እዛ ሄደን ያለውን ነገር ደግሞ እነግራችኋለን። እና ይሄን ይመስላላችኋለሁ። በነገራችን ላይ የብዙዎቻችን ችግር ነው ሲያመን ማለት ነው። በተለይ እኔ ችግር አለብኝ። ቆይ ዛሬ ይታያለው፣ ቆይ ነገ፣ ቆይ ዛሬ እያልን በሽታችን ስር እስከሚሰድ ድረስ ጊዜ እንሰጠዋለን።
አዎ ኢትዮጵያ ደግሞ ራሳችንን መጠበቅ ግዴታ ነው። አንደኛ የምንበላው ምግብ ራሱ አንዳንዴ በሽታ ሊሆንብን ይችላል። የሚያስተማምን ነገር የለም።
ዘይቱ ብቻ ይበቃል።
የተጣራ በሐኪም በዶክተር በምን ጥራቱ ወይ ደግሞ ንጽህናው የተረጋገጠ ነገር
Expire date እንኳን ያለው ምግብ ከስንት አንድ ነው። የለም እኮ
በቃ ያን ያህል በቂ የሆነ ጥሩ ጥሩ ነገር አናገኝም እና የምንበላው ነገር ጥሩ ነው ብለን የምንወስደው ነገር ሁሉ እንደ በሽታ ሊሆንብን ስለሚችል ራሳችን መጠበቅ ግዴታ ነው።
መከታተል ግድ ነው። ራሳችን
እኔ 9 ዓመት ሳውዲ ስኖር አሞኝ አያውቅም ማለት እችላለሁ። ኢትዮጵያ ከመጣሁ ግን ደህና ሰው ሆኜ አላውቅም። አልሐምዱሊላህ ግን አልሐምዱሊላህ ብቻ የሆነ ቦታ እዚህ ቦታ እያመመኝ ነው፣ እዚህ አመመኝ፣ እንደዚህ ነው ምናምን ማለት ከጀመርኩኝ ቆየው በቃ አይደለ?
ቆየህ ዛሬ ነገ እያልን እኛም ጊዜ ሰጠ ነው እና ዛሬ እስቲ ቁርጥ አድርገን ሙሉ ምርመራ አድርጎ ያለውን በሽታውንም ጥሩ ሐኪም ቤት ሂዶ እንዲታይ ነው የወሰንነው። እስቲ ዛሬ እንግዲህ ሐኪም ቤት እየሄድን ነው። ዱአ አድርጉለት፣ አላህ አፊያውን ይመልስለት። በነገራችን ላይ የሰው ልጅ ምግብ በልተህ እንኳን አልሐምዱሊላህ ብለህ መዋል እኮ ትልቅ ነገር ነው። አንተ ምግብ በልተህ እንኳን እየተስማማህ አይደለም። ምግብ በልቶ እንኳን ምቾት እያገኘ አይደለም። ምግብ በልቶ በጣም እየተሰቃየም እያለ ስለሆነ አሁን እስቲ መፍትሄውን በሐኪም ቤት እናየውና ያለውን ነገር ደግሞ እናሳውቃላችኋለን። አላህ አፊያውን ይመልስለት፣ ዱአ አድርጉለት። በነገራችን ላይ አብዛኛው ጊዜ ያው ስራ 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 በማስቀደም ዱንያ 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 እያሯሯጥን ጤናችን እንረሳለን አይደል? ነው ይሄንን ስራው ቆይ ይሄን አድርገን ነው ሐኪም ቤት እንኳን ለመሄድ ጊዜ አተን ማለት ነው። ቆይ ይሄን አድርግ፣ ቆይ ይሄን አድርግ እያልን ለህመማችን ያው ቦታ እየሰጠን እንሄዳለን። በነገራችን ላይ አይዞ እንግዲህ ኸይር ነው። አብራችን ቆዩ። እየሄድን ነው፣ መንገዳችን እየቀጠለ ነው። አሊ አትዳከም፣ ነቃ በል።
የህመምን ጉዳይ
ታማሚ ነው የሚያውቀው።
ታማሚ ነው የሚያውቀው።
ቤንዚን የለም ሀገራችን ላይ ቤንዚን የለም።
እንግዲህ ሰልፉን አሁን ሰልፉን ቅድም ነው የጀመርነው፣ አላለቀም። ዝም ብላችሁ እዩት።
ቤንዚን የለም ሀገራችን ላይ፣ ፖለቲካ አለ፣ ሌላ ነገር ራብም እኮ አለ።
ለሌላው ነገር ደግሞ በቃ አንነቃም። ለዚህ ለእንደዚህ አይነቱ ነገር ኢትዮጵያ አትነቃም።
ሀገር ስንት ሰው ነው የሚፈርድባት?
ለፖለቲካው ነው የምትነቃው።
ይኸው እዚህ ነው ማደያው፣ ይሄ ነው።
ሀገሩ አይደለችም። በነገራችን ላይ ላይኖርም ይችላል ቤንዚሉ እስካሁን ድረስ።
ለዳቦ ተሰልፈን፣ ለዘይት ተሰልፈን፣ ለስኳር ተሰልፈን፣ ለቤንዚን ተሰልፈን፣ ሰው ለመግደል ተሰልፈን፣ ንብረት ለማውደም ተሰልፈን፣ ቤት ለማፍረስ ተሰልፈን አስበሽዋል?
ሁሉም እንደው ራሱ መፈተሽ አለበት።
እኔ ብቻ የዘንድሮና የዚህ ጊዜ ሰልፍ ግራ ገብቶኛል። እኛ ሰልፍ የምናውቀው ድሮ ትምህርት ቤት ላይ ብቻ ነው።
በጣም ማለት ነው ባልና ሚስት የሚጣላበት ለነገር ሲሆን፣ ቆይ ካሜራውን ዞር አረኩት አያችሁ። ባልና ሚስት የሚጣላበት ትልቁ ነገር ምን እንደሆነ ታውቃለህ? አሁን እናንተ ብንጣላ በተለያየ ነገር እንታረቃለን።
አዎ፣ እንደዚህ አድርግልኝ ካሜራውን ያልታየም።
እሺ። በችክ ከሆነ በሴት በዚህ በመንዘላዘል ምናምን ከሆነ ግን አንታረቅም።
አላሁ አክበር።
አላሁ አክበር። ተክቢር። ነገራችን ላይ ማለት ነው። በነገራችን ላይ እኔ ስኮሳተር አታውቁኝም። አሪ ስኮሳተር
ተኮሳተርሽ
አንተ ስኮሳተር ታገኛለህ።
ኑሮ ራሱ ተኮሳትሮብን።
ኧረ እንደው ግን ማለት ነው ኢትዮጵያ ላይ ለምን እንደሆነ አላውቅም፣ አልሐምዱሊላህ የሚል ፈጣሪውን የሚያመሰግን ሰው የለም። ሁሉም ችግር ነው የሚያወራባቸው። እሽኩር ረቢክ፣ እሽኩር ረቢክ።
ሽኩር ረብ አልሐምዱሊላህ ረብል ዓለሚን።
አዎ አልሐምዱሊላህ። አንዳንዴ አልሐምዱሊላህ ግድ ነው።
شكرا يا رب شكرا።
እናንተ አልሐምዱሊላህ ካላልክ ምን ልትሆን ነው? እስኪ
እኔ ፈረንጅ ኑሮ መኖር ስለምፈልግ እኮ ነው።
ፈረንጅ ኑሮ እንዴት ብለህ ኢትዮጵያ አበሻ ሆነ የፈረንጅ ኑሮ ትላለህ? ኧረ ኧረ መንገድ ምንድን ነው?
አንድ ጊዜ ግን የሆነ ነገር ልንገር፣ ያየሁት ነገር የሆነ የሆነ ያሳቀኝ ነገር ልንገርሽ።
አይ
ትናንትና ነው ቲክቶክ ላይ ነው ያየሁትና እንደዚህ ከዚህ ከምንድን ነው የሚባለው ግማሽ ነው የሚባለው ከዚህ በላይ እንደዚህ ቪዲዮ የሚቀረጽ ሰው አለ አይደል? ቲክቶክ ላይ ምንም ላይ እንደዚህ የሚቀረጽ ሰው አስባችሁታል አለ የሆነ ልጅ መጥቶ ከእግሩ በታች ምናምን ብሎ ደግሞ እንደዚህ ዝቅ ብሎ ሲያሳይ ማለት ነው። ሰው ከዚህ በላይ ብቻ ነው የሚያሳምረው። ከዚህ በታች ያለው ተይ አመድ።
አመድ ነው።
ስፓጌቲ ፓስታ በምን በቱና ነው፣ በ bolognese ነው፣ በ vegetable ነው፣ በ tomato ነው፣ በቱና ነው፣ በ noodles ነው፣ oil fish and vegetable። ትርጉሙ እንጂ እኮ የጠፋኝ እኮ እንግሊዝኛ እኮ እችላለሁ። ጨርሰሽ?
አሁን ማለት ነው ያው ካርድ ቆርጠናል። አማርኛ ጠፋኝ።
የት ነው ያለሽው? ግን ሲያምር ይሄ ቦታ።
አሁን ካርድ ቆርጠናል። ያው 8 ሰዓት እስከሚደርስ ድረስ እስከ 8 ሰዓት ነው ዶክተሩ የሚገባው። እስከዛ ድረስ አሊ እንዳይደብረው ፈታ እንዲል በሽታ
እንግዲህ አስባችሁታል። ይሄ ፊት አሁን ዘና እያለ ነው።
ባይልም እንዳልክ ቁጠሩ። ሉሲ ሆቴል ነው ያለነው።
ሉሲ ማለት ግን ምን ማለት ነው?
ሉሲ ማለት ያቺ አፋር የተገኘችው ናት አሉ።
የ3000 ዓመት እድሜ ያላት አጥንቷ
በላት እኛ አናውቅም። እንግዲህ በፈጣሪ ስራ መግባት ነው። የ3000 ዓመት።
እስኪ ከአፋር የመጣ አንድ ወንድማችን አለ። ስለ ሉሲ ምን ትላለህ?
ሉሲ የኛ ናት።
እስኪ ፊትህን አትጋርደው። ከሉሲ ጋር አትመሳሰልም መቼም።
ኧረ ይሄ ነገር ብዙ ነገራችን ይመሳሰላል። ሉሲ የኛ ናት።
እንዴት? የስንት ዓመት ነው ያላት ግን አጥንቷ?
ተው ከፈጣሪ ጋር ትጣላ።
ተው እኔ ከጌች ጋር መጣላት አልፈልግም። አይነት ናት ሸይጣን።
ሸይጣን ወላሂ ረመዳን ወጥተዋል።
ስንት ዓመት ምናምን አላት እድሜ አላት።
3 ዓመት 3000 ዓመት።
የራሷ ጉዳይ ነው። እኔ አላውቅም። ብቻ ይሄ ሉሲ ሆቴል ነው። እኛ የሚነገረን ታሪክና የነበረው ታሪክ ይችላል።
ለማንኛውም እንግዲህ እንዲህ አይነት ሆቴል ከገባሁኝ ብዙ ጊዜ ሆኖኛል። ዛሬ መጣሁ። ጭር ያለ ነው ብታይ፣ እንደው ደንግጫለሁኝ እኔ።
ተናገሩ ተናገሩ አይልም ሰው ፈታ ብሎ አይናገርም። እዚህ ውስጥ ለምን እንደሆነ ጭንቅ ነው የሚለው።
እኔ ራሱ ጭንቅ አለኝ።
በቃ በልተህ ብቻ መውጣት መሮጥ ነው ማምለጥ ነው። የውጩን ግርግር ለምደህ በዚህ ውስጥ ስገቡ ሁሉም ሰው በቃ ነው የሚለው።
በቃ ድምጽ ከፍ ካደረጋችሁ ሰው ሁሉ ደግሞ ዞር ብሎ ነው የሚያየው።
ዞር ብሎ ያቸዋል። ድምጻችሁን ከፍ ካደረጋችሁ ካሜራ ከደቀናችሁ ሁሉም ሰው ያቸዋል። ግን ምንድን ነው አሁን የያዘዝነው ምግብ?
እኔ special ፒዛ ነው ያዘዝኩት። አንቺሳ?
ፒዛ ነው ያዘዝኩት። በ6 ጾም አልጾሙም እንዴት ላላችሁ ሸዋል ሙሉ ጾም ነው እኮ ይጾማል።
ለካ ጾም ነው። ያው ዛሬ ነው ያሉት መንገድ ላይ ስለሆነ ነው እንጂ እየጾምን ነበር።
በነገራችን ላይ ኢትዮጵያ ማለት ነው ስድስቱን ሰው ነገ ኢድን ካከበረ በኋላ ስድስቱ ቀጥታ ነው የሚገባው ጾማ።
አረቦቹ ደግሞ ዘና ፈታ ሲሉ ቆይተው በፈለጉበት ሰዓት ነው የሚጾሙት፣ ወሩ ሙሉ ማለት ነው በወሩ ውስጥ። የእኛ ግን ግብ ግብ ነው። ቶሎ ራቡን ሳይለምዱት ምግቡን ሳይለምዱት ራቡን እንደለመዱት ቶሎ ጾሞ ይውጣልን ይውጣልን ይመስላል። እና ግን እንዴት ናችሁ? ኢድ እንዴት ነው? ኢድ እኮ እነሱ አሁን ነው የሚያሳልፉት ከኢዱ ካለፈ በኋላ።
እኔ ግን ስሚ፣ እኔ ግን ያ የድሮ ውበቴ የት ጠፋ?
የድሮ ውበት ማን ላይ አለ? እኔ ያለን
ኢትዮጵያ ላይ እኮ ውበት አለ፣ ግን ብዙ ጊዜ ኢትዮጵያ ላይ ውበትን የምታመጪው በግድ ነው። ነግሬሻለሁ ከዚህ በፊትም ኢትዮጵያ ላይ ብዙ ነገር በግድ ነው እንጂ በውድ የሚሆን ነገር የለም ብዬሻለሁ።
እንዴት?
በቃ የሆነ ወንዱም ሴቱም በጣም ፊቱን እየተቀባባ እያሳመረ ምናምን፣ ወይ ደግሞ ካሜራ የሚጠቀሙት ካሜራ ምናምን፣ ቪዲዮውን ደግሞ ከተቀረጹ በኋላ ወይ ፎቶ ከተነሱ በኋላ ያሳምሩታል።
የራስ ነገር የለም።
የራስ ነገር የተወሰነ ነው።
ሳውዲ እኮ በተወጥ በነገራችን ላይ ዞር አድርገው ወላሂ ያ ኢጃዛ ማለት ነው ናፍቆኛል።
ሳውዲ ደግሞ የወር ኢጃዛ።
አዎ፣ አሁን በዚህ ሰዓት በተለይ ኢድ ነው፣ ሴቶች ተሰባስቦ ምናምን እኮ አሁን ኢድ ነው።
ታዲያ ለምን አትወርጂም እዚህ?
በቃ ያ ሁሉ አሲር እንደው ብራችሁን አታባክኑ፣ ቋጥሩ ብራችሁን። ያ ሁሉ አሲር ትዝ ይላል።
በጣም በጣም።
ያ ሁሉ ጁሱ ምኑ በቃ በተለይ አሁን ደግሞ ኑሮ ተወዷል ሳውዲም እያሉ ነው። ወላሂ ብራችሁን አጨርሱ። ኢጃዛ ብላችሁ ወጣችሁ ያው ልክ ይኖራችሁ፣ ገደብ የሚባል ነገር አለ
ትላለች ሳዲ። እንግዲህ ምክሯን ስሟት እሺ። በጣም አስባ ነው የምትናገረው፣ ተጨንቃ ነው።
እና ብር ይጠፋል እኮ እዛ ያጠፋሁትን ብር እኔ ባስበው አሁን የት ባደረስን።
እንግዲህ የትም ሄዶ የማያውቅ እዚች ኢትዮጵያ እንደ ዋሊያ ከሀገር የማይወጣ ሰው ሀሳብ ጥሎ እንዴት እንደሚቀመጥ ማሰብ ቀላል ነው። አንተ ያውራ እንጂ ተከፍሎ ነው እንደምታወራ አንተ።
ምንድን ነው የማወራው? አንተ በእናትህ እኔ ጾመኛ ነኝ አለ አንተ።
እንደዚህ ፊት ለፊታቸው አበባ ይቀርብላችኋል። እንግዲህ እየሰሙኝ ነው። የሳውዲ ባንክ ያለ ሁሉንም ነገር ከሳውዲ ጋር ታያይዣለሽ ትለኛለህ።
ለምን ከአሜሪካ ጋር ታያይዥ?
የኖርኩበትን የት አውቀዋለሁ አሜሪካ
ወይ ደግሞ ከራሽያ ጋር ወይ ከዩክሬን ጋር ማለት ነው።
ያማ ጦርነት በጦርነት ነው የሚሆነው።
አቦ ከራሽያ ጋር ያ ራሽያ በህልሙ ሄዶ የሚያውቅ ሰው።
ራሽያ በህልሜ በእውኔ እንኳን ሂድ ምናምን ቢለኝ እሄዳለሁ።
ወላሂ አሜሪካ
ነው አሜሪካ አልሄድም በጭራሽ። እሱን አትሰብ።
ራሽያ
ራሽያ
አሜሪካ ምን ስለሆነ ነው? አንተ የፖለቲካ ጋር እያገናኘ ነው እንዳታስፈጅ።
እኔ ፖለቲካ ጋር ማገናኘት አይደለም፣ ግን አሜሪካ አይመቸኝም። በቃ ዝም ብሎ
ወላሂ እኔ አሜሪካ ሂጅ ቢሉኝ ግን ደስ ይለኛል። እሄዳለሁ፣ ወላሂ እሄዳለሁ።
እኔ ደርሶ መልስ ከሆነ እሄዳለሁ ለአንድ ወር። እዛ ለመክረም ግን አልሄድም።
ለአንድ ወር ምን ትሰራለህ?
በቃ ለአንድ ወር ከዛ በላይ እኔ ሀገሬን በጣም ነው የምወዳት።
ለመኖር ወላሂ
ውሸት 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 ውሸት።
በዚህ በአመት በዚህ አመት ውስጥ እኔ ሀገሬን በጣም እንደወድ ያደረገኝ ብዙ ነገር አለ።
ልንገራችሁ አዙርልኝ አዙርልኝ ልንገራችሁ፣ እንደሆነ ሀገሬን ስለምወድ ነው ከሀገር የማልወጣው የሚላችሁ ሰው አትመኑ። ውሸት ነው። ከሀገሩ መውጣት የማይችለው ስለማይችል ስለማይችል ነው ከሀገር የማወጣው።
እኔ በፊት ወጣ ነበር። አሁን ግን በዚህ በአንድ አመት ውስጥ በዚህ በአንድ አመት ውስጥ ሀገሬ እንደወድ ብዙ ነገር አድርጎኛል።
አሜሪካ በየት አባቱ ትሄዳለህ?
በቃ እንዳልወጣ የሚያደርገኝ ብዙ ነገሮች ተፈጥረዋል።
እኔ አሁን እንዳልወጣ የሚያደርገኝ መሀመድ ነው። በቃ
እኔ ግን ወላሂ አሜሪካ ሂድ ቢሉኝ አልሄድም። አንደኛ በቃ አይመቸኝም።
አታውቀውም። አንተ ሄደህ ወጥተህ ስለማታውቅ ያን ያህል ምንም ላይመስልህ።
አሜሪካ አንቺ አሁን ለምሳሌ አመረሽ ሄደሽ ስለምታውቂ ነው።
ሂጄ አላውቅም። አሜሪካ አይደለም ሂጄ ሳላ ከሀገር ወጥቼ አውቃለሁ።
ከሀገር
ወጥቼ ስለማውቅ ከሀገር ወጥቶ የማያውቅ ሰው በነገራችን ላይ በጣም ይጨንቀዋል። ከሀገር መውጣት።
ሀገር ለዚህማ እኮ ለዚህ እኮ ሂደን እኮ ካላየን ለምሳሌ ድሬዳዋ ሂጄ እኔ ካላየሁኝ አላውቀውም።
እንኳን መሄድ አልፈልግም። ያን ያህል ፍላጎት አይኖርም።
እሄዳለሁ፣ ሀገሬ ውስጥማ እንቀሳቀሳለሁ። ግን አሁን ባየው ግን ደስ ይለኛል።
ፍራቻ ነው በቃ።
ብሄድም ደስ ይለኛል።
ከሀገር የማያስወጣ ፍራቻ ነው።
ድሬዳዋ ጥሩ
አንተ ከሀገር የማያስወጣ ፍራቻ ነው።
እ? ፍራቻ አይደለም ግን በጥቅሉ አንቺ ምን አለፋሽ እኔ አውሮፓ ሀገሮች
በቃ እኔ ሰሞኑን እንትን vacation ቪዛ አስመጣላችኋለሁ።
እኔ እሄዳለሁ።
እኔ እዛ አለኝ፣ እዛ አንድ ዘመድ አለኝ።
እኔ የማልሄድበት ምክንያት በቃ ልጄን ትቼ መሄድ ስለማልፈልግ ነው።
እኔ ግን
እዩት። ይሄ አለ። ይሄ አበላል ግን አይገርምም?
ስንት ኪሎ ግራም ነው ይሄ ሹካው ነው?
እስቲ ንገረኝ። እስቲ ይበላል ወላሂ።
ፒዛ እኮ እንዳይበላም በነገራችን ላይ ፒዛ እንደዚህ አይበላም። ፒዛ እንደዚህ አይበላም። እዚህ ጋር ደግሞ በጣቱ ነው የሚበላው።
ምንድን ነው እህሉን ማቃበል?
ማካበድ መብላት ማቅበጥ በአላህ በነገራችን ላይ ምግብ ስታቀብጠው እኮ ይካበዳል፣ ራሱን ያካብዳል።
እህል ማቅበጥ ምንድን ነው? አይከብዳም።
ጠቅልለው ማስገባት ነው በውሃ እያደረግህ።
አይ ይሄ የሚያቃጥል ነው። በነገራችን ላይ ይሄ ሶስ ነው የፒዛ።
በሹካ ነው እንደምታደርገው።
ኢትዮጵያ ማባያ ማለት ነው። ኢትዮጵያ ማባያ አሁን የሚያቃጥል ነገር ነው። እንደ ተቃጠሉ ያለን ህዝቦች አረብ ሀገር ወላሂ ይሄ አሁን በከቸፕ ምናምን ነው የሚበላው አረብ ሀገር ነው እኮ ታውቃለህ። ፒዛ እዚህ ደግሞ ቃሪያቸውን ፍጨት አድርገው ትልቁ ሆቴል።
ተቃጠሉ ያለን ህዝብ አረ አገላለጽ መቼም ትችይ አገላለጽ ትችያለሽ። ጠላሁኝ ጭራሽ ይሄ በእነዚህ ወላሂ ላዚም የማይሆን ነገር ነው። ይሄ እንዲህ ታደርግና ለባለቤቱ።
አንተሳ?
በጣም አሪፍ።
እንጂ አጨብጠው።
ምን ችግር አለ? እኔ ያለውን በለው።
ኧረ በአላህ ጨብጠው፣ በአላህ።
ወጌ ደረሰች።
በአላህ ብያለሁ።
ኧረ
ይመጣ ይመጣ።
ይኸው እንደዚህ አድርገን
ሁላቸውም በምግብ የሚጫወቱ ናቸው። እኔ ብቻ ነኝ ስለ ምግብ ክብር ማውቀው።
እና ሰዎች እንደምታዩት መድኃኒት ግዙ ተብለን እንግዲህ የገዛነው መድኃኒት እያያችሁ ነው። ግሉኮስ አለው። ምን ሊያደርጉት እንደሆነ አላውቅም። መድኃኒት ግዙ ተብለን ተልከን ያው ገዝተን እየመጣን ነው።
አይዞሽ ቀና በይ አይዞሽ።
ብዙ ነገር አለው። ይሄ ሁሉ ለእንትን ነው፣ ለ CT scan። CT scan ማለት ምን እንደሆነ ይሄ ፍሮን ውስጥ አስገብተው የሚያሳዩት የለም፣ ልክ እንደ ፍሮን እንደ ዳቦ አስገብተው አድርገው እኮ የሚያወጧቸው ነገር አለ።
በፓትራ አድርገው።
በፓትራ አድርገው ነው እኮ የሚገባው። እንደዛ አድርገው ዝግጅት ነው።
ሙባረክም አብሮኝ ይገባል።
አሁን ግን ለ2 ቀን መዘጋጀት አለብህ ብለዋል። ይህ መድኃኒት ምናምን እየወሰድክ ማለት ነው። አሁን ደግሞ የበለጠውን ሐኪም ቤት ገብተን ያስረዱናል።
አብራችን ጋር
ከጤና የበለጠ ነገር የለም። ቢያንስ 15,000 ብር ወላሂ ግን ጤና ጤና ይኑር። ጤና ከሌለ።